ውድ የኤስቢኤ ባባ YouTube channel ቤተሰቦች በሙሉ ሰላም ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ ይዤላችሁ የመጣሁት በጣም አሪፍ እና በጣም የምትወዱት የሚጠቅማችሁ ነገር ነው ማለት ነው። እና እናንተም ይህንን ቪዲዮ እንዳያችሁት ተጠቀሙበት። ይህ ቪዲዮ ምንድን ነው? ሰው ሰሞኑን በዶላር ምንዛሬ ላይ የሚወራው ወሬ በአንዳንድ ሚዲያዎች ላይ፣ ፌስቡክ ላይ ምናምን የተለያየ ቦታ ላይ የሚለቀቀው ዶላር 15 ብር፣ አንድ ዶላር 15 ብር ገባ፣ አንድ ዶላር 20 ብር ገባ፣ 25 ብር ገባ ምናምን ነገር እየተባለ ወሬው በጣም ለጉድ እየተባዛ ነው ማለት ነው። እንደተባለው ከሆነ በቲቪ ሁላችንም ያው ከተከታተላችሁ ከሰማችሁት እንደተባለው ከሆነ ዶላር የያዛችሁ አስገቡ በጥቁር ገበያ የተባለው፣ እንዲሁም የውጭ ምንዛሬ ብዙ ወደ ሀገር እናስገባለን ስለተባለ ይሄን ያህል ቀነሰ ተብሎ ግን አልተወሰነም። ሊቀንስ ይችላል በዚች 2 ሳምንት ውስጥ፣ በዚህ በተወሰነ ጊዜ ውስጥ የተባለው ግን ዶላር ይሄን ያህል 15 ብር ገባ፣ 20 ብር ገባ የተባለ ነገር የተወሰነ ነገር ምንም የለም ማለት ነው። አሁን ለጊዜው እንደምታዩት በ27 ከምናምን ያለው የጥቁር ገበያ ብቻ ነው ቀንሶ የታየው። ከባንክ ምንዛሬ በትንሽ ሳንቲም በ40 ነው በምናምን ሳንቲም ብቻ ነው ልዩነት ያለው ማለት ነው። እና እኔ ዛሬ የማሳያችሁ የኢትዮጵያ የንግድ ባንክ ሁላችሁም በየቤታችሁ ሆናችሁ በየሰዓቱ ዶላር ስንት እንደገባ ማወቅ ማንንም ሳትጠይቁ ማወቅ እንዴት እንደምትችሉ ነው ማሳያችሁ ማለት ነው። ንግድ ባንክ ኢትዮጵያ ዝርዝር ዛሬ ስንት እንደሆነ ጠዋት አይታችሁ ከሰዓት ራሱ ማየት ብትፈልጉ ማወቅ የምትችሉ ነው ማለት ነው። እና በየቤቱ ስትሰሩ ያላችሁን ብር ስትልኩ ኢትዮጵያ ምናልባት እናንተ በሪያል ሊሆን ይችላል፣ በሳውዲ ሪያል ሊሆን ይችላል የምትሰጧቸው፣ በተለያየ አገር ብር ሊሆን ይችላል የምትሰጡት ማለት ነው። ኢትዮጵያ ብሩ የተላካችሁት ብር ይሄን ያህል እና ከእናንተ ማወቅ የሚጠበቅባችሁ 1000 ነው፣ ስንት ሪያል ብቻ እንደላካችሁ። 1000 ከላካችሁ ኢትዮጵያ ስንት ነው፣ ቤተሰብ ጋርም ደውላችሁ ስንት ደረሳችሁ ብላችሁ ቤተሰብ እንኳን ሌላም ሰው እንኳን የላካችሁበት ሰው ይሄን ያህል ነው ብሎ እንኳን ቢዋሿችሁ ስንት እንደሆነ በራሳችሁ ስልክ ቁጭ ብላችሁ እንዴት ማወቅ እንደምትችሉ በቀላሉ ማለት ነው። በራሳችሁ ስልክ ቀጥታ 1000 ሪያል የሚለውን ታስገባላችሁ። በኢትዮጵያ ምንዛሬ በዛሬው ዕለት ምንዛሬ ስንት እንደሆነ እዛው ላይ ስላለ ያሳያችኋል ማለት ነው። ለምሳሌ በዲናር ምናምን ማይሰጣችሁ ከሆነ እንደ ኩዌት፣ እንደ ዱባይ ምናምን የተለያየ ሀገር ላይ በድራም እና በሳውዲ ሪያል የማትቀበሉ ካላችሁ እነሱ በዶላርም ከሆነ የዶላሩን ሂሳብ ብቻ በማስገባት በቀላሉ በኢትዮጵያ ዝርዝር ስንት እንደሆነ በየቤታችሁ የምታውቁበትን system መንገድ ነው ማሳያችሁ ማለት ነው። ሁላችሁም እስከ መጨረሻው ተከታተሉኝ፣ ትወዱታላችሁ። ቪዲዮን ካያችሁ በኋላ ለሌሎችም እንዲደርስና እንዲያውቁ ዶላር 15 ብር ገባ፣ 20 ብር ገባ፣ ዝርዝር ሪያል 5 ብር ገባ ምናምን እየተባላችሁ ቤት ውስጥ ሆናችሁ ከምትደናገጡ የያዛችሁትን ብር በጊዜው ዶላሩ ሳይቀንስ፣ አሁን ለጊዜው በ27 ከምናምን ነው፣ መላክ የምትፈልጉ ከሆነ በጊዜ ላኩ፣ ቀንሶ በኋላ እንትን ከምትሉ ከሚቆጫችሁ ማለት ነው። እንዲሁም ደግሞ ከምትደናገጡ ማንንም ወሬ ሳትሰሙ ዶላር ስንት እንደሆነ ሪያል ስንት እንደሆነ ማወቅ የምትችሉበት system ስለሆነ ለሁሉም share እያደረጋችሁ ለእነሱም እንዲደርሳቸው share በማድረግ ከወደዳችሁ ቪዲዮ like አድርጉ። እስከ መጨረሻው ተከታተሉኝ። ሰላማችሁ ይብዛ። እሺ ጓደኞቼ ተመልሼ መጥቻለሁ። ተከታተሉኝ እስከ መጨረሻው። መጀመሪያ እዚህ ጋር YouTube ላይ የማሳያችሁ ነገር አለ። YouTube search bar ኡ ላይ ትገቡና አብዲሳ ቱብ ብላችሁ ስትጽፉ ይሄ YouTube channel ይወጣል ማለት ነው። ይሄ YouTube channel ነው። ይሄንን አሁን የማሳያችሁን ቪዲዮ የጠቆመኝ ልጅ ነው። አብዲሳ ቱብ ይባላል። የማታውቁት ካላችሁ ብዙ ቪዲዮዎች አሉት። እዚህ ጋር subscribe በማድረግ ገብታችሁ ተከታተሉት። እና አብዲሳ በዚሁ አጋጣሚ የኔን ቪዲዮ እያየ ከሆነ ከልብ አመሰግናለሁ። በጣም አሪፍ እና ወሳኝ የሆነ መልእክት ነው ማለት ማስተላልፍላችሁ። አሁን በጣም ተፈላጊ የሆነ ነገር ነው እና ተፈላጊ የሆነ ነገር ነው። አብዲሳን ከልብ እናመሰግናለን። ገብታችሁ subscribe እያደረጋችሁ ኦሮምኛ የምትችሉና እንዲሁም በማየት መከታተል ትችላላችሁ። የኦሮምኛ አስተማሪ ነው። በኦሮምኛ የሚያስተምረው በጣም ጎበዝ ልጅ ነው። ብዙ ቪዲዮዎች እንደምታዩት እዚህ ጋር አሉት። Subscribe እያደረጋችሁ ተከታተሉት። አብዲሳን አመሰግናለሁ። እሺ ጓደኞች ወደ ጉዳያችን ልግባና Google Chrome ኣችሁ ላይ ትገባላችሁ። ማሳያችሁ application አይደለም። እዚህ ጋር ምን ብላችሁ ጽፋላችሁ? www.bank.com ነው የሚለው። እኔ እዚህ ጋር link ኡን ከቪዲዮ በታች አስቀምጥላችኋለሁ በ comment ስርም እንዲሁም በ description። እኔ እዚህ ጋር ኮፒ ስላደረኩት paste ነው የማደርገው። እሺ መጀመሪያ እናንተ ስትከፍቱት ምናልባት እንደዚህ ሆኖ ሊመጣላችሁ ይችላል። እንደዚህ ሆኖ ሲመጣላችሁ የኢትዮጵያ ንግድ ባንክ ነው። በቀላሉ ምንም አይነት ጊዜ ሳይፈጅባችሁ የየዕለቱን ምንዛሬ ማወቅ ትችላላችሁ ማለት ነው። እዚች ጋር የምታዩትን view more የምትላለች ይታያችኋል፣ እርግጠኛ ነኝ። View more የምትለዋን አንዴ ብቻ ነካ እናረጋታለን።
Link ኡን ደግሞ ቀጥታ ጫን የምትሉት ከሆነ እንደዚህ ላይ ጠይቃችሁ ይችላል። ቀጥታ ወደ ጉዳዩ ነው የምትገቡት ማለት ነው። ልክ እሷን አንዴ ነካ ስናረጋት እንደዚህ የየሀገሩን ባንዲራ ያወጣልናል ማለት ነው። እዚህ ጋር እንደምታዩት የየሀገሩን ባንዲራ ከየዕለቱ ዝርዝር ጋር እንዳለ ብሩን ያወጣልናል። Zoom አድርጌ ላሳያችሁ። ለምሳሌ እዚህ ጋር የአሜሪካ ባንዲራ አለ፣ ብሪቲሽ አለ፣ የካናዳ፣ ኢሮፓ አለ፣ በቃ የተለያየ ብዙ ሀገር ማለት ነው። እንደምታዩት አሁን እዚህ ጋር መጀመሪያ ላይ ያለው የአሜሪካን ባንዲራ ነው አለ። ዝርዝር ስንት ነው? የአሜሪካ ዶላር $1 ስንት ነው የሚመነዘረው? 27.3358 ምናምን ሳንቲም። ስንገዛስ በ27.88 የተወሰነች ትንሽዬ ልዩነት ነው ያለው። እንዲሁም ፌስቡክ እና የተለያዩ ሚዲያዎች ላይ ምናምን ነገር ስንሰማቸው 15 ብር ገባ፣ 20 ብር ገባ እያሉ ልባችንን ቀጥ ያደርጉናል። ያጠራቀምነው ሳንልክ ምናምን እያልን ድንግጥ እንላለን። ወይኔ ቀነሰ ሳልክ ምናምን እያላችሁ ብዙዎቻችሁ እንደምደነግጡ እርግጠኛ ነኝ። እና እንደምታዩት ዩሮም እዚህ ጋር እንደምታዩት በ31.68 ምናምን ነው። የሳውዲ ሪያልም እዚህ ጋር እንደምታዩት በ6 ብር ከ59 ነጥብ ምናምን ነው። ስትገዙ ደግሞ በ6 ብር ከ72 ሁሉንም እዚህ ጋር መችላሉ። ስትገዙም ስትሸጡም እንደዛው ነው። የዱባይ ኢማራት ምናምን መከታተል ከፈለጋችሁ በ6 ብር ከምናምን ሁሉንም እንደዛው። እና የላካችሁትን ብር ደግሞ ቀላል መንገድ ደግሞ የላካችሁትን ብር ለምሳሌ በሰዎቹ ልኮላችሁ ሊሆን ይችላል። እንዲሁም ደግሞ ኢትዮጵያም ስልክ ከተላከላችሁ በኋላ የላካችሁት ብር ለምሳሌ 1000 ሪያል ብትልኩ ወይም 1000 ዶላር ብትልኩ የላካችሁት ብር ስንት እንደሆነ ለማወቅ ከፈለጋችሁ ገና ቤተሰብ ጋር ከምትደውሉ ምናምን በቀላሉ ራሳችሁ ማወቅ ከፈለጋችሁ እናም ልካችሁም ሌላም ሰው ደግሞ እችን ያህል ብቻ የተቀበልኩት የሚላችሁ ከሆነ እናንተ የላካችሁትን ብር calculate ለማድረግ እዚህ ጋር to ብር የምትላለች እንደዚህ ጥቁር መሆኑን ይዩት። ከታች ያለውም እንደዛው zoom አድርጌ ላሳያችሁ። To ብር የምትላለች እና cash buying የሚል አለ እዚህ ጋር፣ እሱም እንደዛ መሆኑን ታዩታላችሁ። ከዛ እዚህ ጋር ባዶ ሳጥን ይታያችኋል እርግጠኛ ነኝ። እዚህ ጋር ባዶ ሳጥን አለ። ባዶ ሳጥኑ ላይ የምንፈልገውን ብር ነካ በማድረግ እንጽፋለን። ለምሳሌ 1000 ሳውዲ ሪያል ጽፈን 1000 ሳውዲ ሪያል ልከን ከሆነ እዚህ ጋር 1000 ትጽፋላችሁ። ከዛ በምን አይነት የሳውዲ ሪያል ከሆነ ምንድነው የምታደርጉት? እዚህ ጋር ያለችዋን ይቅርታ፣ እዚህ ጋር የምታዩትን ከታች USD የምትለዋን ቀስታለች። ቀስቷን ብቻ አንዴ ነካ በማድረግ የምንፈልገውን አገር እንመርጣለን። ይቅርታ፣ ቀስቷን ነካ በማድረግ እንደዚህ ነካ ስናደርግ የተለያየ ሀገር እንደዚህ ይወጣልናል። እኛ የምንፈልገው ነው። ሳውዲ አረቢያ የምፈልግ ከሆነ ያው የሳውዲ ሪያል እዚህ ጋር ክብቤ ላሳያችሁ SAR የሚለውን እዚህ ጋር እንደዚህ ሰማያዊ መሆን አለበት። አንዴ ነካ እናደርገዋለን እንደዚህ። ከዛ በኋላ ተቀየረ እንደምታዩት እዚህ ጋር SAR ሆኗል የሳውዲ አረቢያ ማለት ነው። ከዛ ምንድን ነው የምናደርገው? 1000 ጽፍ ያለው የሳውዲ አረቢያ ሪያል ነው ማለት ነው እሱ። አሁን ወደ ኢትዮጵያ ብር ስንት እንደሚሆንልኝ ማወቅ ከፈለኩኝ የላኩት ብር ስንት እንደደረሳቸው ስንት እንደተቀበሉ ማወቅ መፈለግ ከሆነ እዚህ ጋር calculate የምትላለች እሷን አንዴ ብቻ ጫን ነካ በማድረግ እንደዚህ ከፍትልናል። Zoom አድርጌ ላሳያችሁ። እዚህ ጋር ይኸው ስንት ሆነ እንደምታዩት 6 ብር ከ50 6 ብር ከ59 ምናምን ሳንቲም ሆነ ማለት ነው። ልክ የሁሉንም የአሜሪካን ዶላርም ከፈለጋችሁ የካናዳም የተለያየ በዲናር ምናምን ለምትሰሩት ምናልባት በዲናር ላይሰጣችሁ ይችላል። በዶላር ሂሳብ አድርጋችሁ እንደዚህ ማሰብ ትችላላችሁ ማለት ነው። እዚህ ጋር የምታዩቸው calculate አድርጋችሁ ብሩን የምትፈልጉ ከሆነ ወደ ሌላ ሀገር ደግሞ ብሩን ወደ ሌላ ሀገር to other currency የሚለውን መዘርዘር ስንት እንደሚማወቅ የምትፈልጉ ከሆነ በዚሁ አጋጣሚ እዚህ ጋር ሁሉንም cash selling አለ፣ tran buying አለ፣ cash buying ምናምን የሚል አለ። ሁሉንም እየገባችሁ እዩት። Tran selling ምናምን የሚል አለ። ሁሉንም እዚህ ጋር ገብታችሁ እዩት። ሁሌ ደግሞ ለምሳሌ ማታ ዝርዝር ይሄን ያህል ነው ተብላችሁ ጠዋት ደግሞ ይሄን ያህል ብትባሉ በቃ የትም ሌላ ቦታ ሩቅ ሳትሄዱ link ኡን ብቻ ጫን በማድረግ ስንት እንደሆነ ምንዛሬውን እዚህ ጋር ማወቅ ትችላላችሁ ማለት ነው። በቀላሉ ምንም ሳትጨናነቁ ሳታስቡ ማለት ነው። እንዲሁም ጓደኞቼ የማንንም ወሬ ሲያሰሙ ፌስቡክ ላይ ይሄን ያህል 15 10 ገባ ምናምን እያላችሁ ሳውዲ ሪያል 5 ብር ገባ እያሉ ምናምን ሰውን እያስደነገጡ ብዙ በፌስቡክ ላይ የሚ post ኡ ምናምን ነገር ስላለ ማንም ሳትጠይቁና ማንም ሳትለምኑ በቀላሉ በስልካችሁ ቤታችሁ ሆናችሁ ምንዛሬ የየዕለቱ ስንት እንደሆነ እንደዚሁ ከኢትዮ ባንክ ማወቅ ትችላላችሁ ማለት ነው። ኢትዮጵያ ንግድ ባንክ ነው፣ ማወቅ ትችላላችሁ ማለት ነው በቀላሉ። እና ጓደኞቼ ይህንን link በስልካችሁ ውስጥ እንዳይጠፋባችሁ save አድርጉና ሁሌ እሷን link ኳን ከፈት እያደረጋችሁ በ Google Chrome ላይ ማየት ትችላላችሁ ማለት ነው። ውድ ጓደኞቼ ያልገባችሁ ነገር ካለ በ comment ጠይቁኝ፣ እመልስላችኋለሁ። ብዙ ብር እጃችሁ ላይ አጠራቅማችሁ ከሆነ ምናልባት ዶላር አሁን ለጊዜው ይቀንሳል እንጂ የተባለው ቀነስ አልተባለም፣ ሊቀንስ ስለሚችል ልካችሁ ታስቀምጡት አሪፍ ይመስለኛል። እሱ የኔ ምክር ነው። ሌላውን እናንተ ታውቁታላችሁ። እና ይሄንን link እስከ ዛሬ ምናልባት ብዙ ሰዎች ልታውቁት ትችላላችሁ። የማታውቁት ካላችሁ ደግሞ ይጠቅማችኋል ብዬ ስላዘጋጀውላችሁ share በማድረግ እና ከወዳችሁት like በማድረግ ገለጹልኝ። ውድድ አደርጋችኋለሁ። ሰላማችሁ ይብዛልኝ። Bye bye።
Hey there. Subscribe to my channel. And also press this bell icon, so you never miss any new updates, 'cause whenever we upload new video you will get a notification on your phone.